በጣም አመሰግናለሁ ክቡር ጠቅላይ ሚኒስትር። መንግስት የሰኔ 15 ተጠርጣሪዎችን ከመያዝ ጎን ለጎን የተለያዩ ድምጾችን ለማፈን አጋጣሚውን እየተጠቀመ ነው የሚሉ ትችቶች ይሰነዘራሉ። በዚህ ላይ ያለዎት ምላሽ ምንድን ነው? የዛ የምርመራ ውጤትስ ምን ደረጃ ላይ ይገኛል? መቼ ነው ይፋ የሚደረገው? ሌላው ምዕራብ ኦሮሚያ አካባቢ ካሉ ታጣቂዎች ጋር በተያያዘ አካባቢ ውስጥ ብዙ ችግሮች እንዳሉ ይገለጻል። እስካሁንም አልተፈታም እና መንግስቶት ከዚህ አንጻር እየሄደበት ያለው መንገድ ምንድን ነው? እዛ አካባቢ ከሚንቀሳቀሱ ታጣቂዎች አንጻር እዛ ምዕራብ ኦሮሚያ አካባቢ ከዚሁ ከታጣቂዎቹ እንቅስቃሴ ጋር በተያያዘ የተለያዩ የተቃዋሚ ፓርቲ አባላት እና ደጋፊዎች እየታሰሩ እንደሆነ የሚወጡ መረጃዎች አሉና ከዚህ አንጻር ያለው አስተያየት ምንድን ነው የሚል ነው። ሌላው አሁን የሐምሌ 22ቱን የችግኝ ተከላ አስመልክተው ባስተላለፉት መልእክት ሐምሌ 22 ችግኝ ከመትከልም ያለፈ ድል አጎናጽፎን አልፈዋል ብለዋል እና ምን ለማለት ነው? እሱን ቢያብራሩልኝ አመሰግናለሁ።
አመሰግናለሁ ጠቅላይ ሚኒስትር። ኤልያስ መሰረት ከአሶሺየትድ ፕሬስ። የመጀመሪያው ጥያቄ የኢትዮጵያና ኤርትራን ግንኙነት በተመለከተ ነው። ያው እርስዎ እንደሚያውቁት፣ ሁላችንም እንደምናውቀው በቅርብ ወራት ተከፍቶ የነበረው የኢትዮጵያና የኤርትራ ድንበር እስካሁን ድረስ ግልጽ በመንግስት official ኦች ግልጽ ባልተደረገ ሁኔታ ተዘግቶ ነው ያለው እና የዚህ መነሻው ምንድነው የተዘጋበት? ያው በመላምት ደረጃ የሚገለጹ የተለያዩ ነገሮች አሉ። ከእርስዎ ብንሰማው ብለን ነው እና በቅርቡም አስመራ ሄደው ነበርና በዚህ ጉዳይ ላይ ከፕሬዚዳንት ኢሳያስ ጋር አውርታችሁ ከነበረ አንዳንድ ሰዎች መዘጋቱን በችኮላ ተከፈተ፣ በድንገት ተዘጋ የሚሉ አሉ እና ምክንያቱ ምንድን ነው? በተለይ በ border አካባቢ ያሉ ሰዎች በጣም affected እንደሆኑ በዚህ ጉዳይ ላይ ይገለጻል። ሁለተኛው ጥያቄ ያው በሀገራችን ኢንተርኔት መቆራረጡ ቀጥሏል። በቅርቡ ኢትዮ ቴሌኮም የደረሰበትን የገቢ መጠን ጉዳት ግልጽ አድርጓል። Actually የተለያዩ ዓለም አቀፍ ድርጅቶችም የገለጹት አለ፣ ቁጥር አለ፣ ከሱ የተለየ ነው። ግን ለእርስዎ የምጠይቆት ፈተና በደረሰና የጸጥታ ጉዳዮች አገር ውስጥ በተከሰቱ ቁጥር ይሄ ኢንተርኔት ማቋረጡ እስከ መቼ ይቀጥላል? ያው በዓለም ዙሪያ የተለያዩ ሀገሮች ይሄ እንደሚያደርጉ እናውቃለን። ግን በቁጥር በጣት የሚቆጠሩ ናቸው። ብዙ ሀገሮች እንደዚህ አይነት ችግር ይከሰታል። ግን ኢንተርኔትን በቀጥታ ወደ መዝጋት የማይካሄድበት ሁኔታ አለና እኛ እስከ መቼ ነው ፈተና ሲደርስ በተለያዩ በክልልም ይሁን በፌዴራል ደረጃ አደጋዎች ሲከሰቱ እያቋረጥን የምንቀጥለው? ምክንያቱም ስናስበው በጣም ከፍተኛ ደረጃ በኢትዮ ቴሌኮም እንኳን ያለውን አይተናል። በግለሰብ በድርጅት ደረጃ የደረሰውን ስናስብ በኢኮኖሚው ላይም ትልቅ ጉዳት ያደረሰ ስለሆነ ነው። አመሰግናለሁ።
ሱዳን፣ ስለ ሱዳን ጉዳይ ነው እና ሱዳን ድርድር እና ኢትዮጵያ በጣም በጣም ትልቅ role ሰርታለች። ዛሬ ዋናው ድርድር ይጀምራል እና የእርሱ አስተያየት አሳጥሮ ይሰጠኝ።
እርቀ ሰላምና የወሰን ማንነት ኮሚሽን መቋቋማቸው ይታወቃል። ግን ምን ያህል አሁን ሀገሪቱ ከምትፈልገው አንጻር ስራ እየሰሩ ነው?
እሺ፣ የሰኔ 15 ተጠርጣሪዎች እና እሱን ተስታኮ ድምጾች ለማፈን እየተጠቀመበት ነው መንግስት የሚል ክሶች ይሰማሉ በተባለው ድምጾች እንዲከፈቱ የወሰነው መንግስት ነው። ድምጾች መታፈን የለባቸውም የሚል ጽኑ አቋም ያመላከተው መንግስት ነው። እስረኞች የፈታው መንግስት ነው። ጃም የሚደረጉ ሚዲያዎች የለቀቀው መንግስት ነው። ስለዚህ ድምጾች እንዲታፈኑ ፍላጎት የለም። ድምጾች ቢታፈኑ ኖሮ ኢትዮጵያ ውስጥ ስልክ ያለው ሁሉ ጋዜጠኛ ባልሆነ ነበረ። ድምጾች ስለማይታፈኑ ነው ሙያው ያለው ሙያው የሌለው ጋዜጠኛ ሆኖ ተንታኝ ሆኖ በሁሉም አውዶች እንዳሻው የሚናገረው። ስለዚህ ማፈን ፍላጎት እምብዛም የለም። ነገር ግን የሰኔ 15 ክስተት እና እሱን ተስታኮ ተጠርጣሪዎች በሚመለከት ለሚነሳው ሀሳብ ሰኔ 15 በጣም አደገኛ የሆነ ክስተት ነው። የጀመርነውን የዴሞክራሲ ጉዞ ወደኋላ ለመመለስ እና መንግስት እምብዛም ያልተለማመደውን ዴሞክራሲ ጥሎ ወደ ነበረበት እንዲሄድ በር የሚከፍት ነው። እንደ ቀላል ድርጊት የሚታይ አይደለም። ኢትዮጵያውያንም በዛው ልክ መገንዘብ ይኖርባቸዋል። ሰኔ 15 የሆነው ነገር መክሸፍ ባይችልና በታቀደው መሰረት በርካታ ሰዎች ላይ ግድያው ቢከናወን ኖሮ በጣም በርካታ መጫረስ ሊያስከትል ይችላል። በአጭሩ በመቀጨቱ እና ባለመሳካቱ ሰዎች አቅልለው ሊያዩት አይገባም። እናንተ የሚዲያ ሰዎች እንደምትገነዘቡት በቅርቡ በቱርክ መፈንቅለ መንግስት አጋጥሞ ነበር። ባጋጠመው መፈንቅለ መንግስት እኛ ላይ የደረሰው አይነት ኪሳራ ያልደረሰ ቢሆንም በሂደቱ የሚጠረጠሩ ግን 160,000 ሰዎች ከስራ ታግደዋል። 77,000 ሰዎች ታስረዋል። ከ10,000 በላይ ወታደሮች ከስራ ተባረዋል። ከ2700 ገደማ የፍርድ ቤት ዳኞች ከስራ ታግደዋል። በጣም በርካታ የሆነ impact ፈጥሯል። መምህራን እንኳን 21,000 ታግደዋል። መፈንቅለ መንግስት ታስቧል፣ ስርዓት የሚያጨናግፍ ነገር ተፈጥሯል ሲል መንግስት በገፍ ጠንካራ እርምጃ ወስዷል። ባለፈው ሳምንት በሱዳን እንኳን ያጋጠመውን ያየን እንደሆነ በርካታ ሰዎች ሞተዋል፣ በርካታ ሰው ታስሯል። ግን እኛ ላይ የደረሰው ኪሳራ አልደረሰም። እኛ ሁለት አይነት ፈተናዎች አሉብን። በአንድ በኩል ከውስጥ መፈንቅለ መንግስቱን በሚመለከት በርካታ መረጃና ጥቆማ እየመጣ መንግስት aggressively በዚህ ጉዳይ የተሳተፉትን ሰዎች ዳግም እንዳያስቡ በሚያደርግ እርምጃ አልወሰደም የሚል ኃይል እና ገምጋሚዎች አሉ። በሌላ መንገድ ደግሞ ጥቃት ወይም ማፈን አጋጠመ የሚሉ ሰዎች አሉ። በዚህ መፈንቅለ መንግስት ሙከራ በድምሩ በአዲስ አበባና በባህር ዳር 350 ሰው ገደማ ነው የያዝነው። በ24 ሰዓት ውስጥ ከ1200 በላይ ጥቆማ ደርሶናል። ከ1200 በላይ የተለያዩ ጥቆማዎች ደርሰውናል። ከጥቆማ ውስጥ አንዱ ከተለያየ መስሪያ ቤት እየወጡ ስልጠና ወስዶ የተመለሱ፣ ከተለያየ መስሪያ ቤት እና ከተለያየ ከተማ ወጥተው ይህን ሀሳብ ወደፊት ለመውሰድ የተለያየ ትምህርት ሲሰጣቸው የነበሩ ግለሰቦች፣ ከውጭ ሀገር ድረስ አስተማሪዎች መጥተው ስልጠና ሲሰጡ እንደነበረ፣ የስልጠናው ሰነድ፣ ሰዎቹ፣ በርካታ መረጃዎች በእጃችን አሉ። መያዝ ከሚገባን ከደረሰን ጥቆማ በጣም ውስኑን የያዝነው። እሱ ብቻ ግን አይደለም። ከያዝናቸው ከ120 ሰው ገደማ ፈተናል። አጣርተን አጣርተን ፈተናል። በቅርቡም ያ ይቀጥላል። የማፈን ፍላጎት የለንም። እንደዚህ አይነት ልምምድ እንዳይኖር የማስቆም ፍላጎት ነው ያለን። ይሄ ደግሞ የሚወሰነው በአንድ ድምፅ ይህ ድርጊትና ሀሳብ አደገኛ ነው ብሎ የሚኮንን ማህበረሰብ ሲፈጠር ዳግም ላለማሰብ ይቻላል። ታፈን የሚለው ኃይል ሲኮንን አይሰማም። አይኮንነውም ጉዳዩን፣ ግን ታፈንኩ ይላል። ስለዚህ በህገወጥ መንገድ በኃይል ስልጣን የመያዝ ሙከራ እምብዛም ችግር የለውም የሚል እሳቤ የያዘ ነው። የኢትዮጵያ ልምድ እንውሰድ። ኢትዮጵያ የጀነራል መንግስቱን መፈንቅለ መንግስት ሙከራ ብንወስድ የ53ቱ መፈንቅለ መንግስት ከሚለው ስም ባልተናነሰ የ53ቱ ግርግር ይባላል። ታሪክ የምታውቁ ሰዎች እና ያገላበጣችሁ እንደምታውቁት የ53ቱ ግርግር የሚባልበት ዋናው ምክንያት በርካታ ተኩስ፣ በርካታ ግድያ፣ በጉዳዩ ያልተሳተፉም ያልተሳተፉም ሰዎች ያጠቃና መፈጠርን የተጠየፉ ሰዎችም ድረስ እስኪፈጠሩ አዲስ አበባ ውስጥ ከፍተኛ ሽብር የፈጠረ በመሆኑ ነው ግርግር የሚባለው። መፈንቅለ መንግስት ሙከራ ቀላል ነገር አይደለም። ማን ነው የሚገደለው? በማን ነው የሚገደለው? እንዴት ነው የሚገደለው? ዝርዝር እውቀት ገጥሞ የምትከላከለው ነገር መሆን ካልቻለ ጥርጣሬ ስለሚበዛ፣ ደግሞ አንዳንዱን ግድያ በውስጥ ሰዎች የተፈጸመ ስለሆነ በሙሉ የ government system ን እና ስብስብን shake ያደርጋል። አቅልሎ ማየት ተገቢ አይደለም። አሁን ከያዝናቸው አንዳንድ ወታደሮች መካከል የሰጡት ቃል የተዘጋጁላቸው ተጨማሪ ጀነራሎችን ለመግደል፣ ተጨማሪ ሰዎች ለመግደል የተዘጋጁ ሰዎች ነበሩ። ግማሹ በገንዘብ፣ ግማሹ በአስተሳሰብ ተቀርጾ። እነዚህ ኃይሎች ፍላጎቶቻቸውን ቢያሳኩ ምን ሊያጋጥም ይችል ነበር የሚለውን ማየት ጥሩ ነው። መፈንቅለ መንግስቱ ካጋጠመ በኋላ የሰቀልነው የለም፣ የረሸንነው የለም። በህግ አግባብ የባህር ዳር አካባቢ አርሶ አደሮች በሚያስደንቅ ሁኔታ አባብለውም ማርከውም ጠቁመውም አስይዘው ለመንግስት ካቀረቧቸው ሰዎች ውጪ ለመንግስት እጁን መስጠት ፈልጎ አደጋ የደረሰበት ሰው የለም። ሲታኮስ የሞተ ሊኖር ይችላል። በተጨባጭ ግን ወንጀሉ በህግ እንዲታይለት ለህግ ራሱን ካቀረበ በኋላ አደጋ የደረሰበት ሰው የለም። ይሄ ሆኖ አያውቅም በኢትዮጵያ ታሪክ። ይህን ነው ትውልድ ወደፊት ይሄ መፈንቅለ መንግስት እንዴት ተጀመረ፣ እንዴት ተሰራበት፣ የሚዲያ ሰዎች እንዴት አራገቡት፣ እንዴት ገንዘብ ያላቸው ሰዎች ገንዘባቸውን አስተባብረው ለዚህ ጉዳይ አሰለፉ፣ እንዴትስ ተገታ የሚለውን ወደፊት ታሪክ በዝርዝር የሚያወጣ ይሆናል። የሆነ ሆኖ ከዚህ አንጻር አስደናቂ የሚባል leadership ነው የተከናወነው። 350 ሰው ገደማ አስረን መቶ ምናምኑን ወር 40 ቀን ባልሞላ ጊዜ ፈተን ሌሎቹንም በዚያው process መኖራችን ፍጥነቱን የሚያሳይ እንጂ የማፈን tendency የለም። ነገር ግን በዚህ ጉዳይ ተሳትፈው ቢታወቅባቸውም ባይታወቅባቸውም የጉዳዩ መክሸፍ ያንገበገባቸው ሰዎች በተለያየ መንገድ ይገልጻሉ። ለምሳሌ አንድ ቀላል example፣ ይህ ጉዳይ ጸያፍ ነው፣ ተገቢ አይደለም፣ እናወግዘዋለን ብለን ከዚያ በኋላ እንዴት እንፍታውን መምከር ሲገባን የጉዳዩን አፈጻጸም በጠራራ ፀሐይ በ11 ሰዓት ማንም ሰው እያየው የተፈጸመውን ጉዳይ ከፈጻሚዎቹ ማውጣት የሚፈልግ ኃይል አለ። ይሄ ከፈጻሚዎቹ ማውጣት የሚፈልገው ኃይል የፌዴራል መንግስት ወይም ሌሎች ኃይሎች ናቸው ሴራ ሰርተው እዚያ አካባቢ ያሉትን ሰዎች የገደሉት ብሎ ከነዛ በኋላ የተገደሉት ሰዎች ላይ ግን እኩል አቋም የለውም። ሌሎች ሰዎች ከሱዳን መጥተው ወይም ከሊቢያ መጥተው አማራ ክልል ያሉ አመራሮችን በጅምላ ከገደሉ ሁሉም የሞቱ ሰዎች equally የሚወደሱበት ወይም እንደ ስልጣን ልካቸው የሚሞገሱበት መሆን ነበረበት። ነገር ግን ግማሹ ጀግና ግማሹ ምንም የሆነበት ምክንያት በግድያ ውስጥ ያለውን intention ያሳያል። ግድያው ሲነሳ ሌላ ሰው ገደለ ይባላል። ሙገሳና ውዳሴ ሲነሳ ግን መርጠህ የፈለግከውን ታወድሳለህ፣ የተቀረውን ታራክሳለህ። እንደነዚህ አይነት ነገሮች ሞቱ አልሞቱም፣ ሞቱ አልሞቱም የኢትዮጵያ ሕዝብ መገንዘብ ያለበት በወንጀለኛ መቅጫ 238 እንደተቀመጠው ህገ መንግስታዊ ጥቃት የሚባለው ስልጣንን በሰላማዊና ዴሞክራሲያዊ መንገድ ውጪ ለመያዝ መሞከር ነው። ቀበሌ ላይም ይሁን ወረዳ ላይ ስልጣን በዲሞክራሲና በሐሳብ ብቻ መያዝ አለበት። ከዚህ ውጪ የባለፈው ሙከራ ሌላ መሰል ሙከራ ቢያስከትልና ሰዎች የመግደል intention ከቀጠለ ያው ለግድያ ለጥይት ተቀምጠን እንወያይ ስለማይሰራ ሌላ ገዳይ መንግስት እንፈጥራለን ማለት ነው። ይህም በደንብ conscious መሆን ያስፈልጋል። እየሞተ እንወያይ የሚል መንግስት የለም። መጀመሪያ ጥሪያችን አንገዳደል፣ ከኤርትራም ኑ፣ ከእስርም ተፈቱ፣ በሐሳብ እንወያይ፣ በምርጫ አሸንፉ ብለን የጋበዝነው እኛ ነን። የታጠቀውን ኃይል፣ የታሰረውን ኃይል። ይሄ ኃይል ከመጣ በኋላ ትጥቁን አራግፎ በሰላማዊ መንገድ በድርድር በውይይት ሐሳቡን ሽጦ በህዝብ ከተመረጠ በተደጋጋሚ እንዳልኩት ስልጣናችንን በደስታ ለማስረከብ ዝግጁ ነን። ሰዎች እያስፈራሩን ስልጣን የሚይዙ ከመሰላቸው ግን እድገታችንን አያውቁትም ማለት ነው። በመፍራት እኛን ስልጣን መቀማት አይቻልም። እኛን በሐሳብ በማሸነፍ ብቻ ነው ስልጣን መቀማት የሚቻለው። በሐሳብ ማሸነፍ የሚችል ኃይል ደግሞ ካለ ሁሌም እንደምንለው አሁን ዝግጁ ነንና ግድያ ጸያፍ ነው። በ21ኛ ክፍለ ዘመን ሰው ወንድሙን ገሎ ስልጣን አይይዝም፣ ቢይዝም አይጸናም። የጀነራል መንግስቱ መፈንቅለ መንግስት ሙከራ ኮሎኔል መንግስቱ ቢያሳኩትም ሌሎች ሙከራዎች ነበሩ ኢትዮጵያ ውስጥ። አንድ የተሳካ ይመስል ኢትዮጵያን ግን ለዘመናት ወደኋላ የመለሰ ሙከራ መንግስት መሆን ከመቻሉ ውጪ በመፈንቅለ መንግስት የተረጋጋ መንግስት መፍጠር አይቻልም፣ በተለይ አሁን ባለው ኢትዮጵያ ውስጥ። እና ይህንን ነገር መኮነን፣ መጠየፍ፣ እንዳይደገም ማድረግ ነው ከሁላችን የሚጠበቀው። መንግስት አቅም በፈቀደ መጠን እያጣራ ህጋዊ በሆነ መንገድ ሰዎቹን እየፈታ ይሄዳል። የማፈን intention የለውም፣ የማፈን ልምምድም የለውም። ያ ቢሆን ኖሮ ቅድም እንዳልኩት ይሄ ሁሉ በሁሉም አውድ የሚናገር ሰው ባልኖረ ነበረ። መፈንቅለ መንግስቱ በቂ cause ነው፣ በቂ ምክንያት ነው። ይሄን አሳቦ የማፈን ፍላጎት ቢኖር ለማድረግ ግን አልተደረገም። ቁጥሩ እንዳነሳሁላችሁ በጣም ጥቂት ሰው ነው የተጠየቀው። የምዕራብ ኢትዮጵያን በሚመለከት ያው እዚህም ጋር ሁለት ሀሳቦች አሉ። በአንድ በኩል አሁን ያለው መንግስት በምዕራብ ኢትዮጵያ ያለውን ችግር አይፈታውም፣ አይታገለውም የሚል በጣም በስፋት በድፍረት የሚናገሩ ሰዎች አሉ። በሌላ መንገድ ደግሞ ተጎዳን፣ ታሰርን የሚሉ ሰዎች አሉ። በምዕራብ ኢትዮጵያ ልክ በሌላ ቦታ እንደገለጽኩት ታጥቆ የነበረ ኃይል፣ ከኢትዮጵያ ውጭ የነበረ ኃይል እና በተወሰነ ደረጃም በምዕራብ ወለጋ አካባቢ የነበረ ኃይል በሰላማዊ መንገድ በሐሳብ አሸንፎ ኦሮሚያም ውስጥ ይሁን ኢትዮጵያ ውስጥ በምርጫ ካሸነፈ ስልጣን መያዝ ይችላል። ነገር ግን ነፍጥ ይዞ ሸፍቶ ታሰርኩ፣ ነፍጥ ይዞ ሸፍቶ ጥቃት ደረሰብኝ የሚል ክስ ተቀባይነት የለውም። መጀመሪያ ለመክሰስ ህግ ማክበር ያስፈልጋል። የምትቀበለው ህግ ከሆነ ህጉ የሚለው በነፍጥ ስልጣን መያዝ አትችልም ነው። ህጉን አላቅህም አላከብርህም ብለህ ስታበቃ ነፍጥ ይዘህ ሸፍተህ ስርዓት አስከባሪ ሰዎች ሲንቀሳቀሱ ደግሞ ጫና ደረሰብኝ ተጠየቅኩ የምትል ከሆነ ሁለቱ በጋራ ሄዱ። ለምዕራቡም ለምስራቁም ለሰሜኑም የሚሰራው በህግና ህግ በሐሳብ ልዕልና ወደ ምርጫ መምጣት፣ መሳሪያን ለባለቤቱ መስጠት፣ እስክሪብቶና ሐሳብ ይዞ መቅረብ ነው። ከዛ ውጭ ያለው ነገር ጠንከር ያለ እርምጃ እንደሚወሰድ በተደጋጋሚ ተናግረናል። አሁን ምዕራብ ኢትዮጵያ በአብዛኛው ጸድቷል። በተሻለ የተረጋጋ ሰላም ከለውጡ በፊት ከነበረውም በጣም የተሻለ የተረጋጋ ሁኔታ አለ። ይሄ ተጠናክሮ ይቀጥላል። የሚቀየር ነገር አይኖርም። በህግ የመጣውን በህግ እንጠይቃለን። ከህግ ውጭ በመሳሪያ የሚያስበውን ደግሞ በዛው መንገድ እንፈታለን ማለት ነው። ችግኝ መትከል ከመትከል ያለፈ ድል አጎናጽፏል የሚለው ያው በደንብ እንደምትገነዘቡት ኢትዮጵያን ለስልጣን ተጋደሉ፣ ከሀገር ተባሮ ወጥቶ የሰው ሀገር ላይ ተሰለፈ ወይም ተራቡ ስንባል ነው የምንታወቀው። አሁን በዓለም ላይ ምናልባት ሁሉም ትላልቅ ሚዲያ እና ተቋማት በሚባል ደረጃ ኢትዮጵያውያን ተባብረው ተደምረው ለዓለም አስተማሪ የሆነ ነገር ሰሩ ብለዋል። ይሄ just ችግኝ መትከል ብቻ ሳይሆን ከራሳችን አልፈን ለሌሎቹ መልካም አርአያ የሆንበት አጋጣሚ ነው። ትምህርት ወስደንበታል። በሚቀጥለው ዓመት አንዱ ያለን ትልምና motto የኢንቨስትመንት landscape ኡን መቀየር ነው። የኢንቨስትመንት landscape ኡን በመቀየር ተጨማሪ ሀብት፣ ተጨማሪ ካፒታል እንዲመጣ ማድረግ፣ ተጨማሪ ካፒታል መጥቶ በርካታ ሰዎች ስራ እንዲይዙ ማድረግ ነው። እንደ መንግስት ግን አንዱ motto ኣችን መጨረስ ነው፣ execute ማድረግ። ለምሳሌ መከላከያ ምድር ኃይል አካባቢ በጣም ውብ የሆነ ትልቅ headquarter የሰራ ነው። ምናልባት በአፍሪካ በጣም ትልቅ የሚባል headquarter ላለፉት 10 ዓመታት ገደማ እየተሰራ ነው የቆየው። ለመከላከያ ያቀረብነው ሀሳብ 2012 የመጨረስ ዘመን መሆን አለበት፣ ጨርሳችሁ ወደ ስራ የሚገባበት መሆን አለበት የሚል ሀሳብ ነው። ኢንሳ ቦሌ መድኃኔዓለም አካባቢ በጣም huge compound እየገነባ ነው። Huge compound ምናልባት 10 ዓመት ገደማ የፈጀ ግን የማለቅ ህሳቤ የሌለው በየዓመቱ የሚንከባለል በዚህ ዓመት ማለቅ አለበት የሚል መመሪያ ወይም ሀሳብ ተሰጥቷቸዋል። ንግድ ባንክ እንደምታውቁት ትልቅ ህንፃ እየሰራ ነው ላለፉት ጥቂት ዓመታት፣ ዘንድሮ መጨረስ አለበት የሚል መመሪያ ተሰጥቶታል። እኛም ጋር ቤተ መንግስት ፕሮጀክት አለ፣ አዲስ አበባ ላይ የምታውቁት ፕሮጀክት አለ። መጨረስ አለብን። የመጨረስ ዓመት መሆን አለበት። ኢትዮጵያውያን መትከል በትብብር እንዳሳየ ነው፣ መጨረስ በትክክል በትብብር የምናሳይበት ዓመት መሆን አለበት። ይሄ የመንግስቱ ነው። ይሄን ተከትሎ የግሉም ሴክተር መጨረስ። በጣም በርካታ ህንፃዎች እንደምታዩት ከተማ ውስጥ ተጀምረው ቆመዋል። የቢሮ ችግር አለ፣ የቤት ችግር አለ። እነሱም መጨረስ የ2012 ትልም ይሆናልና ለዚህ ሁሉ ነገር መሰረት ሆኖ የሚያግዝ በመሆኑ ነው ችግኝ መትከል ብቻ ሳይሆን ትብብር፣ መደመር፣ መተጋገዝ፣ ለቀና ሀሳብ አብሮ መቆም ምን ያክል ውጤታማ እንደሚያደርግ ትምህርት የተገኘበት ለማለት ተፈልጎ ነው። የኢትዮጵያና ኤርትራን በሚመለከት ኢትዮጵያና ኤርትራ አሁን ባለው ሁኔታ በንጽጽር ሻል ያለ ጉርብትና ወይም ሻል ያለ መቀራረብ ኢትዮጵያ ካላት አገሮች አንዷ ኤርትራ ናት። ይሄ ግልጽ መሆን አለበት። ለምሳሌ ከሱዳን ጋር ባለው ጥብቅ ወዳጅነት ግን border አካባቢ ከኤርትራ የባሰ ንትርክ አለን። እዚህም እዚያም ወታደር አስቀምጠን የምንጠብቀው ንትርኮች አሉ። አርሶ አደሮች አንዳንዴ የሚተፋፈኑ፣ የሚገዳደሉ፣ የሚገፋፉበት ነገር አለ። በኬንያም በድንበር የሚታይ ባይሆንም አልፎ አልፎ ሰዎች border cross እያደረጉ በቅርቡ እንደሰማችሁት 10 ሰው፣ 15 ሰው፣ 20 ሰው በየጊዜው ይያዝብናል። የተለየ ነገር ኤርትራ ጋር የከፋ የሚባል ነገር የለም። የኤርትራን ጉዳይ የሚያስነሳው ምንድን ነው? ሰዎች ኤርትራን አቅርበው ስለሚያዩና ስለሚወዱ በነጻነት መሄድ ይፈልጋሉ። በነጻነት መመላለስ ይፈልጋሉ። እንደ ሀገር ሁለቱ መንግስታት ተቋማዊ በሆነ መንገድ መስራት የሚገባቸው ስራ እንዳለ ሳይሆን ተጣልተን ብዙ ዋጋ ከፍለናል። አሁን ታርቀን ፍቅር መጥቷል። ፍቅር ስለመጣ እንዳሻን ብንመላለስ የሚል ከቀናነት የሚታይ ሀሳብ አለ። ይሄ ከኢትዮጵያም ከኤርትራም ወገን ይነሳል። የኢትዮጵያ ሕዝብ እንዲገነዘብ የምፈልገው የኤርትራ መንግስት ከኢትዮጵያ መንግስት ጋር በሁሉም መስክ በቅርበት እና በትብብር መስራት ይፈልጋል። የኤርትራ ህዝብ የኢትዮጵያን ህዝብ በተለየ መንገድ እንደ ወንድም ህዝብ አይቶ አብሮ መስራት፣ አብሮ ማደግ ይፈልጋል። ይሄ ጉዳይ ግን ህግ አልባ፣ ስርዓት አልባ መሆን አይችልም። በነበረን ጉዞ ኢትዮጵያና ኤርትራ ባለፉት 20 ዓመታት በተለያየ dimension ስንጓዝ ስለነበረ border ኡ ሲከፈት ብዙ የኢኮኖሚ መዛባት፣ ብዙ የ culture መዛባቶች አምጥተዋል። እዚህና እዛ ያለውን ልምምድ በተለየ መንገድ ማየት ጥሩ ነው። ሰው በጣም በርካታ ሆኖ በሚሄድበት ሰዓት ከዚህም ከዚያም ሲመጣ የሚያስከትለው ችግር አለ። ከዛም ሰዎች ተከፈተ በሚል በገፍ የመውጣት፣ ከዚህም በገፍ የመሄድ ነገር ስላለ መንግስት ከትውልድ አንጻር፣ ከሀገር ከማስቀጠል አንጻር concern ኖሮት ቆም ብሎ ማየት፣ ፖሊሲ መፈተሽ ሲፈልግ መፈቀድ አለበት። ይሄ ማለት በሁለታችን ግንኙነት ላይ አደጋ አለ ማለት አይደለም። ለምሳሌ የኤርትራ መንግስት ከኛ በተሻለ፣ ከኢትዮጵያ መንግስት በተሻለ ከነፋሲት ወይም ከአዲቀይህ ወደ ዛላምበሳ የሚወስደውን መንገድ ከኛ በተሻለ እየገነባው ነው ያለው። ንግድ ሊፋፋም ስለሚችል፣ ምጽዋን መጠቀም ሊመጣ ስለሚችል ከኢትዮጵያ ከሰሜኑ ክፍል ጋር የሚያገናኘን መንገድ መገንባት አለብን ብሎ የኤርትራ መንግስት አስቦ አቅዶ እየሰራ ነው ያለው። በቅርቡ ስንሄድ ያየነው እሱን ነው። አሰብን በሚመለከት በርካታ ፕሮፖዛሎች ቀርበዋል። የኤርትራ መንግስት እየሰራበት ይገኛል። አሰብንም ምጽዋንም ሁሉንም የ economic exchange ሊያሳልጡ የሚችሉ አውዶች በእነሱ መንገድ ሰፊ ዝግጅት ተደርጎ እየተሰራበት ይገኛል። ከዚያ በላይ ግን የኤርትራ መንግስት ለ regional integration ትልቅ ፍላጎት ያለውና እየሰራ ያለ መንግስት ነው። ሪጅኑ አጠቃላይ economically integrate ሆኖ በግልጽ ፖሊሲና አሰራር አብሮ እንዲሰራ ይፈልጋል። ለዚያም ሰፋፊ እርምጃዎች እየሄደ ነው፣ ሀሳቦች እያመነጨ ነው። በዚሁ አግባብ ማየት ነው። በአንድ ጀንበር ሁሉም ነገር እንዳሻ ነው ይሁን ሳይሆን ሁለት የተለያዩ ሀገራት፣ ሁለት የተለያየ ፖሊሲና ሀሳብ ያላቸው ሀገራት በአንድ አውድ ለመስራት የሚያስችላቸውን የጋራ ነገር እስኪፈጥሩ ንግግር ያስፈልጋል። ያም በትዕግስት መጠበቅ ነው ጥሩ የሚሆነው። ነገር ግን አሁን በጣም በርካታ ኤክስቼንጆች አሉ። መረጃ እንለዋወጣለን። በጋራ ልማቶች ላይ እንመካከራለን። የጋራ ሀብት በጋራ እናመጣለን። በብዙ መልኩ መደጋገፉ የበዛበት ስለሆነ በዛ አንጻር ማየት ጥሩ ነው የሚሆነው። ኢንተርኔት በሚመለከት እንግዲህ የጉዳዩን መሰረት ማየት ጠቃሚ ነው የሚሆነው። ማንን እንደ ምሳሌ እየወሰድን ያለ ነው? አሜሪካን ነው? እንግሊዝን ነው? ጀርመንን ነው? ማን ነው ኢንተርኔት አይቆራረጥም ተብሎ example እየሆነ ያለው? እነዚህ ሀገራት ከሆኑ እነዚህ ሀገራት ሲጀመር ሰው ክልል ካልሆንኩ ብሎ ሰው አይቀማም፣ ሰው አይገልም። ስልጣን ካልያዝኩ ብሎ ሰው አይገልም። ስለዚህ የኛ ችግር ስለሌለባቸው common solution ልንሰጥ አንችልም። አሜሪካ ውስጥ ሰው ስልጣን ሲፈልግ ወጥቶ ሀሳቡን ይናገራል እንጂ የገዛ ጓደኛውን ካልገደልኩ አይልም። ወይም ካሊፎርኒያ መለየት ቢፈልግ ለመለየት ከካሊፎርኒያ ውጭ የመጣችሁ ሰዎች እነማን ናቸው? ከአሪዞና የመጣው ማን ነው? ከዴንቨር የመጣው ማን ነው እያለ ሰው አይገልም፣ የሰው ቤት አያቃጥልም። ይሄ ችግር የለባቸውም። የኛ ችግር የተለየ ነው። በእኛ ችግር መልክ ነው መፍትሄ የሚሰጠው እንጂ አጠቃላይ universal solution expect መደረግ የለበትም። በዚህ ጉዳይ እንደኛ አይነት ችግር ያላቸው ሀገራት አድርገውታል። በሱዳን፣ በግብጽ፣ በብዙ ሀገር እንደምናውቀው ህንድን ጨምሮ ችግር ሲያጋጥማቸው አድርገውታል። ኢንተርኔት ውሃ አይደለም። ኢንተርኔት አየር አይደለም። ኢንተርኔት በጣም አስፈላጊ፣ የቴክኖሎጂን convergence ያመጣ፣ communication ን ያቀለለ፣ ንግድን ያሳለጠ important ቴክኖሎጂ ነው ለመልካም ነገር ስንጠቀምበት። እሱን እንደ አውድ ወስደን በርታ፣ ግደል፣ አቃጥል፣ ተቃጠል እያልን የምናጫርስ ከሆነ ለሳምንት ሳይሆን እስከ ወዲያኛው ሊዘጋ ይችላል ማለት ነው። ዋናው ኢንተርኔት የሚያስፈልገው ለሰላማችን፣ ለዲሞክራሲያችን፣ ለልማታችን ጥቅም እስካመጣ ድረስ ነው። ለምሳሌ ልማት ላይ ኢኮኖሚ ችግር አመጣ ብለሃል። ኢንተርኔቱ ባይዘጋ የሚሞተው ሰው ግን ተደምሮ አንድ ሰው ቢሞትብን ባለመዘጋቱ በኢኮኖሚ ካጣነው ኪሳራ የላቀ እንጂ ያነሰ አይደለም። ይሄ የሆነው የሰዎችን ሕይወት ለማትረፍ፣ ይሄ የሆነው ንብረት እንዳይጠፋ ለማድረግ እንጂ ሰዎች በሰላማዊ ጊዜ ኢንተርኔት ስንከፍት በሰላማዊ መንገድ ሀሳባቸውን የሚያራምዱ ከሆነ ወደፊትም አይዘጋም ማለት ነው። እንደ መንግስት ጥንቃቄ ለማድረግ ሙከራ ተደርጓል። ለምሳሌ ኤምባሲዎች፣ ባንኮች፣ ትላልቅ ኩባንያዎች እና responsible የሚባሉ ተቋማት እንዳይዘጋባቸው ሙከራ ተደርጓል። የእኛም selectively መዝጋት አቅም ውስንነት፣ በሌላ መንገድ ደግሞ ልቅ በሚሆንበት ሰዓት የምታውቁት ችግር ፎቶሾፕም አለ። በጣም በርካታው ነገር ችግሩን የሚያፋፍም ስለሆነ ችግር ተባብሶ ህዝቦች ከሚጎዱብን በሚል ነው የሚዘጋውና ሌላው ዓለም በራሱ መነጽር፣ በራሱ ሀገር መነጽር እያየ ስለ ኢንተርኔት የሚያነሳው ሀሳብ እኛ ላይ አይሰራም ማለት ነው። የኛ basic ችግሩ ምንድነው ነው? Basic ችግሩ ከተፈታ መቼም ኢንተርኔት አይዘጋም። ለምሳሌ ፈተና ሲፈተን ዘንድሮ እንደምታውቁት ኮሚቴ አቋቁመናል። በተቻለ መጠን next year online ይሁን ፈተና ብለን። ለምንድን ነው? ፈተና ሲዘጋጅ ሰው 12 ዓመት ተዘጋጅቶ ደክሞ ከመጣ በኋላ ማትሪክ ላይ አንዳንዶች ፈተናውን ሰርቀው፣ ሌሎች የውሸት ፈተና አዘጋጅተው ተማሪውን ያውኩታል። በመቶ ሺህ የሚቆጠር ተማሪ የዓመታት ልፋቱ ከንቱ ይሆናል። አንዳንዱ ለፍቶ ደክሞ፣ አንዳንዱ ሳይደክም ዩኒቨርሲቲ የሚገባበት፣ ከገባም በኋላ ሳይጨርስ በዓመቱ የሚባረርበት ይፈጠራል። ይሄ generation ይገላል። ይሄ የሚቀረው ፈተና መስረቅ ነውር ነው። ፈተና መሰረቅና መበተን የለበትም። ሰው ሰርቆ እንዲህ በፌስቡክ ይለቃል። Intention ኑ መስረቅ ብቻ ሳይሆን ማበላሸት ከሌለበት በስተቀር። በሌላ መንገድ ክልል ጠይቅ፣ ወረዳ ጠይቅ፣ ግን ነፍጥ አታንሳ፣ ሰው አትግደል፣ በህጋዊ መንገድ አድርገው። ያ ከሆነ ኢንተርኔት አይዘጋም። መሰረቱን ሳንፈታ ላይ ላይ ያለውን ነገር ካየን ግን ያ ወደፊትም ችግር መሆኑ አይቀርም እና ሰው እንዳይሞት ንብረት እንዳይጠፋ የሚደረግ እርምጃ መሆኑን ማሰብ ጥሩ ነው። በቅርቡ ህንድ እንደምታስታውሱት ምርጫን አስታካ ዘግታለች። እንደዚህ አይነት ነገር የሚያጋጥመው እንደኛ diverse የሆነ ማህበረሰብ ያለበት፣ በብሔር፣ በእምነት፣ በጾታ ፍጭት ያለባቸው ሀገራት ጥቂት የሞራል ልዕልና የላቸው ሰዎች ብዙውን ሰው wrong በሆነ information ሊያባሉ ስለሚችሉ ከዚያ ለመከላከል ተደርጎ ቢወሰድ መልካም ነው የሚሆነው። የሱዳን ድርድር በመልካም ሁኔታ ላይ ይገኛል። በርካታ ጥረቶች ሲደረግ ቆይተዋል። አሁን ፈር እየያዘ መጥቷል። ያው ሁላችሁም እንደምትገነዘቡት ሀገራት እየደከሙ እየወደቁ ሲሄዱ በነዛ ሀገራት interest የማስፋት ፍላጎት ያላቸው ኃይሎች ይበራከታሉ። ብዙ ኃይሎች ይገባሉ። ብዙ ኃይሎች ይገባሉ። ዋናው ተደራዳሪ actor ም በዛ ሀገር ውስጥ በጣም ብዙ ነው። ለምሳሌ ኢትዮጵያ ውስጥ ችግር ቢያጋጥም 110 በላይ ፓርቲዎች አሉ። 110 ፓርቲ ጋር ተደራድሮ በ10 ዓመት መንግስት መፍጠር ያስቸግራል። ሁለት ሶስት ከሆኑ ይቀላል። ብዙ የሚደራደር ኃይል ሲኖርና ብዙ እጁን የሚያስገባ ኃይል ሲፈጠር ችግር ያጋጥማል። ነገር ግን አብዛኛው የዓለም ክፍል፣ መካከለኛው ምስራቅ፣ አውሮፓ፣ አሜሪካ እንዲሁም ኤዥያ ሀገራት ኢትዮጵያ የጀመረችው የድርድር መንገድ ጠቃሚ ስለሆነ ኢትዮጵያን ከማገዝ ውጭ አዳዲስ ሀሳብ አናቀርብም ብለው ደጋፊ ሆነው በመቆማቸው በተሻለ የድርድር ሂደት ላይ ይገኛል። ባለፈው የመጀመሪያው ስምምነት አልቋል። አሁን የተጀመረ አለ። እንደሚሳካ ተስፋ እናደርጋለን። የሱዳን ሕዝብ ይፈልገዋል። የኢትዮጵያ ሕዝብ ይፈልገዋል። የሱዳን ፖለቲካ ፓርቲዎች ይፈልጉታል። ሁሉም ኃይል ለሰላሙ በቀና ልብ ከሰራ የሚሳካ ይሆናል የሚል እምነት ነው ያለኝ። በሚዲያ ዛቻ የሚያደርጉ አካላት ለተባለው፣ ያ በሚዲያ ቅድም እንዳነሳሁት የሚዲያ owner ያልሆነ ሰው ኢትዮጵያ ውስጥ የለም። ሁሉም ፌስቡክ ያለው እና አንድ ስልክ ያለው፣ ሳምሰንግ ያለው፣ አፕል ያለው ሁሉ ጋዜጠኛ ነው፣ ተንታኝ ነው። በዩቲዩብ ይናገራል፣ በፌስቡክ ይናገራል። በጣም ቀላል የማይባሉ ሰዎች ይከተሉታል። እና ብዙ ሰዎች ኢትዮጵያን አንድ በሚያደርግ፣ ሰላም በሚያመጣ፣ ፍቅር በሚያመጣ ሳይሆን ጥላቻን በሚሰብክ ጊዜያቸውን ያጠፋሉ። አንዳንዶች ለጥቅም፣ ሌሎቻቸው ደግሞ ለማይታወቅ ዓላማ ይህንን ስራ ይሰራሉ። ይህን የጥላቻ ንግግር ለመከላከል ያው ሕግ ተረቋል። እናንተም ስትወያዩ ነበረ። ያ እስኪሆን ድረስ እስካሁን ያለው የምክር፣ እስካሁን ያለው ባካችሁ አትረብሹን የሚል ልምምጥ ብቻ ነው። ሕጉ ከወጣ በኋላ ማንኛውም ሰው በሚዲያ ሀሳቡን በነጻነት የማራመድ መብት እንዳለው ሁሉ የሌላውንም ሰው ክብር መጠበቅ ግዴታው እንደሆነ ራሱ ሕጉ ያስገድዳል። እኛም ወደዛ እንገባለን። ለምሳሌ ብዙ ሰዎች ተነስተው አብይ ሌባ ነው ብለው ይናገራሉ። ምሳሌ ነው። እኔ ሌባ አይደለሁም፣ ግን ምሳሌ ነው። አብይ ሌባ ነው ብለው በ news መልክ ሲናገሩ እንደ ማንኛውም ዜጋ የስም ማጥፋት ተፈጽሞብኛል ብዬ ያንን ሰው ፍርድ ቤት ማቅረብ እችላለሁ። የዛ ሰው ኃላፊነትና ስራ የሚሆነው information ከተለያዩ source ኦች gather ማድረግ፣ ብያኔን ለአድማጭ ብያኔ ለተመልካች መተው እንጂ እየበየነ ሌባ ነው ጥፋተኛ ነው እያለ ራሱ የሚናገር ከሆነ ሙያው አልገባውም ማለት ነው። ሙያው ሳይገባው ይቆይና እሱ ሲሳደብ የሚችል እሱን መክሰስ ግን የማይቻል ይመስለዋል። እሱ እናንተም በደንብ በ peer በምታደርጉት የመገማገሚያ መንገድ እንዲሁም በግል በምታደርጉት መገማገሚያ መንገድ በተለይ ሙያውን አክብሮ የሚሰሩ ሰዎች ጥንቃቄ ማድረግ አለባቸው። በሕግ አግባብ ነው ሀሳብን መግለጥ የሚቻለው እንጂ ሌላውን ሰው እያንቋሸሹ፣ እየሰደቡ፣ እንደ ብሔር እየሰደቡ ወይም እንደ ቡድን እየሰደቡ እሱ ትክክል አይደለም። ግጭት የሚፈጥር ሀሳብ ተገቢ ስላልሆነ በሕግ አግባብ መፍትሄ እያገኘ ይሄዳል። የእርቀ ሰላም ኮሚሽንን በሚመለከት በጣም ጥሩ ስራ እየሰሩ ይገኛሉ። የኢትዮጵያ ሕዝብ የሚፈልገው መንገድ ፍጥነት አለው ወይ ለሚለው አልገመገምኩም ከነሱ ጋር፣ ግን ባለኝ መረጃ ሁላችሁም እንደምታውቁት 6 ኪሎ ከአሜሪካን ኤምባሲ ዝቅ ብሎ ያለው ቦታ ለፕሬዝዳንት ቢሮ እንዲሆን የተሰራ መለስተኛ ህንፃ አለ። ያ ህንፃ የሰላም እና እርቅ ኮሚሽን ሲቋቋም ጉዳዩ ለኢትዮጵያ ሕዝብ ካለው አስፈላጊነት ለፕሬዝዳንት ቢሮ ከምናደርገው የነሱ ቢሮ ይሁን ተብሎ ቅድሚያ ተሰጥቶት ስራ ጀምረዋል። በጣም ለኢትዮጵያ መልካም የሚያስቡ ሰዎች ለመምረጥ ተሞክሯል። እነዚህ ሰዎች ራሳቸውን አቋቁመው ስራ ለመጀመር ሰፋፊ ጥናቶች ሲያካሂዱ ቆይተዋል። በቅርቡም ደብረ ዘይት 2-3 ቀን ሄደው ስራ ሲሰሩ ቆይተዋል። በእኛ በኩል መደገፍ ያለበት ነገር ይኖራል። በሚቀጥለው ዓመት ስራቸውን ያጠናቃሉ የሚል ተስፋ አለን። መተባበር ግን ከሁላችን ይጠበቃል። የ financial ጉዳይ እንደ ችግር ሊታይ ይችላል። የሁሉም ወገኖች ትብብር እንደ ችግር ሊታይ ይችላል። እርቅ የሚፈጠረው እያንዳንዱ ሰው ራሱን ስሜቱን ማሸነፍ ከቻለ ነው። ለመታረቅ ዝግጁ ከሆነ፣ በእርቅና በሰላም በፍቅርና በአንድነት የሚገኘውን መልካም ነገር ማሰብ ከቻለ ነው። ለመታረቅ ሁሉም ወገን ዝግጁ ካልሆነ፣ ራሱን እንደ በዳይ ቆጥሮ ለይቅርታ ካላዘጋጀ፣ አሁን ያለው attitude ሁሉም ተበዳይ፣ economical ተበዳይ፣ political ተበዳይ፣ በብሔር በማንነት ተበዳይ የሆነበት ሀሳብ ለእርቅ አይመችም። በዳይ ነኝ ይቅር በለኝ የሚል ወንድምና እህት ያለበት ሀገር መፍጠር ስንችል ያኔ እርቁ የተሳካ ይሆናል። ያ እንዲሳካ ሁላችሁም እንደምታውቁት በየወሩ cleaning እና cleansing ብለን የጭንቅላትን negative attitude ለመቀነስ በአካባቢ ያለ ቆሻሻን ለማጽዳት ስራ ስንሰራ ቆይተናል። ያ ስራ የሰላም ኮሚሽን የሚያግዝ ነው። አካባቢያችንን እናጽዳ፣ አስተሳሰባችንን እናስተካክል፣ አንጥላ፣ አንግደል፣ አንሳደብ፣ መልካም ነገር እናስብ፣ መልካም ነገር እንዝራ፣ በመልካም እንገናኝ የሚለው ሀሳብ ወደ እርቅ የሚወስድ ስለሆነ ምናልባት በሚቀጥለው ዓመት በተሳካ መንገድ ስራቸውን ያጠናቃሉ የሚል ግምት አለኝ። እናንተም ከዚህ አንጻር ሙያዊ ድጋፍ ማድረግ ይኖርባችኋል። ችግኙ እንዲሳካ ያደረጋችሁት ድጋፍ እጅግ በጣም ከፍተኛ ነበር። ምርጫ ሲፈጠር ለምርጫ ለማጯጯህ ብቻ ሳይሆን በኢኮኖሚ ልማት፣ በሰላም፣ በአካባቢ ጥበቃ ላይ በሚሰሩ ስራዎች ድንበር ሳንከፍል፣ ፖለቲካ ሳይለየን፣ ብሔር ሳይለየን በጋራ ከሰራን ማረጋገጥ ይቻላል። ሰላሙ ልክ እንደ ችግኙ ለሁላችን ያስፈልጋል። ሰላም የማያስፈልገው የኢትዮጵያ ከባቢ የለም። ይሄን የሚዲያ ተቋማት ካገዛችሁና ከሰራንበት የተሳካ ነገር ይፈጠራል ብዬ ተስፋ አደርጋለሁ።